ልጆች አሉ ብለን ሆ ብለን መጣን ሆ ብለን። ልጆች እንኳን አደረሳችሁ። ማሪ እንኳን አደረሰሽ።
እንኳን አብሮ አደረሰ። ልጆች ለአዲስ ዓመት ለ2017 እንኳን አደረሳችሁ። ለ2017 ልዩ የሆነ የበዓል ፕሮግራም አዘጋጅተንላችኋል።
ማርዬ በድጋሚ እንኳን አደረሰሽ።
እንኳን አብሮ አደረሰ።
በቅድሚያ እንግዲህ እስቲ ለአዲሱ ዓመት ምን አቅደሻል?
ለአዲሱ ዓመት ብዙ እቅዶች ይኖሩኛል። ከነዛም ውስጥ ራሴን በንባብ ለማበልጸግ ነው። አንቺስ ምን አቀድሽ?
ያው እንግዲህ ተመሳሳይ ነው። እኔም ተፈትኜ ውጤት እየጠበቅኩኝ ነው። እንግዲህ በቀጣይ ዓመት በምንገባበት የትምህርት መስክ የተሻለ ውጤት ለማስመዝገብ አቅጃለሁኝ።
ልጆች የራሳችሁ የሆነ ልዩ የአዲስ ዓመት እቅዶች እንደሚኖሯችሁ ተስፋ እናደርጋለን። ለአዲስ ዓመት የሚሆን ልዩ የበዓል ፕሮግራም ልዩ እንግዳ ይኖረናል። እንግዳችንን ወደዚህ እንጋብዛቸዋለን። እንግዳችን እንኳን በደህና መጡ።
እንኳን ደህና ቆያችሁኝ።
ከኢቢሲ የልጆች ዓለም ልዩ የሆነ የበዓል ስጦታ ፖስት ካርድ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እሺ።
እባክዎት።
ክረምቱ ወጣ አዲሱ ዘመን መስከረም መጣ።
መምህር እባክዎትን ለእኛና ለተመልካቾች ራስዎን ያስተዋውቁልን።
እሺ፣ መልካም፣ እግዚአብሔር ይስጥልኝ። መምህር ቢትወደድ ወርቁ እባላለሁ። በአዲስ አበባ ሀገረ ስብከት በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የስብከት ወንጌል ክፍል አገልጋይ ነኝ።
እንግዲህ ለአዲስ ዓመት የሚሆኑ ልዩ ልዩ ጥያቄዎችን አዘጋጅተናል። ከዛ በፊት ግን ለበዓሉ ድምቀት ያዘጋጀነው ዳቦ አለ። በቅድሚያ ዳቦውን ይቁረሱልና እንጀምራለን።
አዲሱን ዓመት አዲሱን ዘመን የተባረከ የተቀደሰ ዘመን ያድርግልን።
አሜን።
ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችንንም አንድ ያድርገን። አምላካችን ልዑል እግዚአብሔር ይህን የተዘጋጀውን ህብስት በቸርነቱ በምሕረቱ ይባርክልን።
ደመናው ሄደ ክረምቱ ወጣ አዲሱ ዘመን መስከረም መጣ ጊዜን ጠብቃ መጣች አብባ በውብ ከለሯ አደይ አበባ። አደይ አደይ ነይ ብቅ በይ፣ አደይ አደይ ተስፋ እንድናይ፣ አደይ አደይ የኛ ፀሐይ፣ አደይ አደይ በኢትዮጵያ ላይ።
ልጆች ወደ ጨዋታችን ስንመለስ እንግዲህ መምህርን የተለያዩ ጥያቄዎች እየጠየቅን እናንተ ልጆችን ዘና እያልን በዓልን በጥሩ ሁኔታ እንድናልፍ እናደርጋለን።
እሺ መምህር፣ በልጅነቶ የአዲስ ዓመት በዓልን እንዴት ያሳልፉት ነበር?
እንግዲህ ስለ ልጅነት የበዓል አከባበር ለመናገር እንግዲህ እዚሁ ነው፣ አዲስ አበባ ከተማ ነው ተወልጄ ያደግኩት፣ እዚሁ ወደ ተክለ ሃይማኖት አካባቢ ማለት ነው። እና በልጅነታችን እንደ ማንኛውም ኢትዮጵያዊ በተለይ አዲስ ዓመት ሲመጣ በልጅነታችን ያው ወላጆቻችን በሚያደርጉት ነገር እየተደሰትን፣ እንደገና ደግሞ በበዓሉ አንድ የተለመደ ነገር አለ። ያ የተለመደ ነገር ምንድን ነው? ያው በልጅነታችን አበባ እንስልና አበባ እየሳልን ጎረቤት ለጎረቤት እየዞርን ለዘመድ ለአዝማድ ለጎረቤት አበባ እንሰጣለን። የምንሰጣቸው ሰዎች ጎረቤቶቻችን ደግሞ በዚያ ፈንታ ለኛ ሳንቲም የሚሰጡናል፣ እንደገና ደግሞ ይመርቁናል። አንዱ ድባብ ይሄ ነው። በጣም ደስ ይል የነበረው ድባብ በተለይ አሁን አዲስ ዓመት ስለሆነ በአዲስ ዓመት የነበረው የመጀመሪያ ይሄ ነው። በተለይ አበባ ከመስጠት ጋር የነበረው ነው። ሁለተኛው ደግሞ ያው በየሰፈሩ ያን ጊዜ ምንድነው ቅርጫ የሚባል ነገር አለ። ወላጆቻችን ቅርጫ ያርዳሉ። ቅርጫ በሚያርዱበት ጊዜ እኛ ደግሞ ምንድነው ያው ወላጆቻችንን ከበን ሲያርዱ፣ ቅርጫ ሲከፋፈሉ፣ እንደገና ደግሞ ሲመራረቁ፣ አብረው ተሰብስበው ሲበሉ ሲጠጡ እኛም ከእነርሱ ጋር እየተጫወትን እየበላን እየጠጣን እናሳልፋለን። ከዚያ በኋላ ልዩ የሚያደርገው ምናልባት የእኛን ጊዜ ያን ጊዜ ጎረቤት ምን በተለይ ከሰዓት በኋላ ሲሆን ሁሉም ተሰብስቦ በአንድነት ነው የሚበላ ይጠጣ የነበረው። ለምሳሌ አንዳንድ ቦታ ላይ በግ በሚታረድበት ጊዜ በተለይ እኔ በማውቀው በእኛ አካባቢ በግ ሲታረድ በግ ያረደው አካል ብቻውን አይበላም። ጎረቤቱን በሙሉ ከላይ እስከታች ይጠራና ተሰብስቦ ጎረቤት ተመራርቆ በአንድነት ሆኖ ያከብር ነበር ማለት ነው። የማይረሳኝ አሁን በጥቂቱ እየጠፉ ያሉ ነገሮች ናቸው እነዛ። እና ከዚያ በኋላ ወደ ማታ ሲሆን ደግሞ የሰፈር ልጆች ህፃናት ተሰብስበን ያው እንጫወታለን። አዲስ ልብስ ይገዛልናል። አዲስ ልብስ በሚገዛልን ጊዜ ያንን አዲስ ልብስ አዲስ ጫማ ተጫምተን አዲሱን ልብስ ለብሰን አንድ ላይ ተሰባስበን ያው እንጫወታለን ማለት ነው። ግን የማስታውሰው ነገር ምንድን ነው? በተለይ የልጅነት ያን ጊዜ ያው ሸራ ሲገዛልን ወይ ልብስ ሲገዛልን በጣም ለመልበስ ከመጓጓታችን የተነሳ ብዙ ጊዜ ለብሰነው ሁሉ እንተኛ ነበር። ማስታው ጫማውንም ተጫምተን እንተኛ ነበርና እነዚህ ነገሮች በጣም አይረሱኝም። ሌላው ደግሞ ያው ከኔ በተለይ እኔም ያው የኔ እድሜ አቻዎቼም አሁንም ያለ ይሄ ነገር አሁንም ያለ ነው። በዓሉ ሲቃረብ በዋዜማው በዚያ አካባቢ ከወላጆቻችን ጋር ወደ ገበያ ወጥተን የተለያዩ ለበዓሉ ግብአት የሚሆኑ ነገሮችን ወላጆቻችን ሲገዙ ሄደን እናግዛቸው ነበር እና ይሄ ሁሉ አይረሳንም። እና በወቅቱ ደግሞ በሬዲዮም በቴሌቪዥን የሚተላለፉ የነበሩ በዓሉን የሚያስታውሱ ጨዋታዎች፣ እነዚህ የመሳሰሉት ነገሮች በሙሉ በጣም የማይረሱ የበዓል ድባቦች ነበሩና በልጅነቴን ያሳለፍኩት በዚህ መንገድ ነው ማለት ነው።
እናመሰግናለን። የተለያዩ ጉዳዮች አንስተናል። እየቀሩ ያሉ በእኛ ጊዜ አድርገናቸው ያለፉ ነገሮች ተነስተዋል። አንድ ሳያነሱ ያለፉት ነገር ልጆች እኛ በተለይ ሴቶች ሲሆን አዲስ ዓመት ሲመጣ ትዝ የሚለን እንቁጣጣሽ አበባዮሽ መጨፈር፣ በእርሶ በኩል ያለው ስዕል መሳሉ እንዳለ ሆኖ አበባዮሽ መጨፈር የማይረሳ ነው ብዬ አስባለሁ እና ስለ እሱ ያሉትን አስተያየት ከእሱ ጋር የተያያዘ ያለው ገጠመኝም ካለ እባክዎት።
ምንድን ነው እሱ እንግዲህ የእኛ ምናልባት ወንዶቹ ስዕል ስለን በሕፃንነት እድሜያችን ለጎረቤት መስጠት ነው። የእኛ የእድሜ አቻዎች አሁንም ያለ ነገር ነው። እህቶቻችን ደግሞ ሰብሰብ ቢሉና እንደናንተ አሁን ልክ እንደናንተ ልብሳቸውን ለብሰው አበሻ ልብሳቸውን ለብሰው ደምቀው አደይ አበባ ይዘው ከበሯቸውን ይዘው አበባዮሽ እያሉ በየቤቱ ይጫወቱ ነበር ማለት ነው። ይጫወቱ ወይም ይዘምሩ ይጨፍሩ ነበር። ልክ እንደዚያው ምንድነው አበባዮሽ ሄደው በሚጨፍሩበት በሚጫወቱበት ጊዜ ሰው በደስታ የሚገባውን ነገር ይሰጣቸዋል። ሳንቲም የሚሰጥ አለ። እንደገና ደግሞ ወደ ቤት እንዲገቡ አድርጎ እንዲበሉ እንዲጠጡ የሚያደርግ አለ። ከዛ መጨረሻ ላይ ከቤተሰብ ከወላጅ ከትልልቅ ሰዎች ምርቃት ይቀበሉና ወደየቤታቸው ይሄዱ ነበር ማለት ነው። እና ይሄ ዛሬም አለ። በእርግጥ እግዚአብሔር ይመስገን ዛሬም አልጠፋም። የበለጠ ግን በአሁን ሰዓት ያው ልጆች ምን ሊያደርጉ ይገባል? ይህንን ባህላቸውን በጣም ደስ የሚል ባህል ስለሆነ ሳይተዉት መቀጠል አለባቸው ማለት ነው። እና እሱንም አልረሳሁትም ለማለት ነው።
እሺ፣ እናመሰግናለን። አሁን እያከበርን ያለው 2017 የአዲስ ዓመት ነው እና ከዚህ ጋር ተያይዞ የዘመን አቆጣጠር ማለት ምን ማለት ነው?
በጣም ጥሩ። እንግዲህ የዘመን አቆጣጠር የሚለው ባህረ ሐሳብ ይባላል ወይም ደግሞ አቡሻህርም እየተባለ ይታወቃል። እንግዲህ አቡሻህር ማለት የዘመን አቆጣጠርን ያሰላ ታላቅ ሊቅ ነው። ታላቅ ሊቅ ስለሆነ በስሙ አቡሻህር እየተባለ ይታወቃል። እንደገና ደግሞ ባህረ ሐሳብም ይባላል። እንግዲህ ሐሳብ ማለት እንግዲህ ቃሉ ራሱ ይጠቁማል። ባህር ዘመን ማለት ነው። ሐሳብ ማለት ደግሞ ሂሳብ ከሚለው ጋር ይያያዛል አይደል? ቁጥር ማለት ነው። ስለዚህ ባህረ ሐሳብ ማለት የዘመን አቆጣጠር፣ የዘመን ሐሳብ ማለት ነው። እና የዘመን አቆጣጠር እንግዲህ ምንድን ነው ለሚለው እንዳልኩት በቤተክርስቲያናችን በጣም ሰፊ የሆነ ትምህርት አለው። በአጭሩ ግን ለማስቀመጥ የዘመን አቆጣጠር ማለት በዓመት ውስጥ በዓመታት ውስጥ ለምሳሌ ከደቂቃ ጀምሮ ከዚያ በሰዓት ከዚያ ብሎ ደግሞ በቀን ከዚያ በሳምንት ከዚያ በወር ከዚያ በዓመታት ብዙ ክስተቶች ይኖራሉ አይደለም። በእያንዳንዳችን የዕለት ተዕለት እንቅስቃሴ እንደ ግለሰብም ብናስበው እንደ ሀገርም ብናስበው እንደገና ደግሞ አስፍተን እንደ ዓለምም ስናስበው ብዙ ክስተቶች አሉ። ሰው ይወለዳል፣ ሰው ያድጋል፣ ሰው ያገባል፣ ሰው ይሞታል። እጽዋት፣ አዝርዕት ይበቅላሉ፣ እነሱም ደግሞ በጊዜያቸው ይሞታሉ፣ መልሰው ይጠወልጋሉ። ፀሐይ፣ ጨረቃ፣ ከዋክብት ይዞራሉ እና ብዙ በዓለማችን ላይ ያሉ ክስተቶች አሉ። እና የዘመን አቆጣጠር ስንል እነዚህ በዓለማችን ላይ ያሉ ክስተቶችን በሙሉ የምንለካበት፣ አለካካቸውን የምንረዳበት፣ መቼ ሆኑ የሚለውም በታወቀ ነገር የምንረዳበት ሂደት ነው ማለት ነው። ስለዚህ የዘመን አቆጣጠር ማለት ይሄ ነው በአጭሩ በዓለም ላይ ያሉ እያንዳንዳቸው ክስተቶችን የምንለካበት። መቼም በጊዜ ውስጥ አይደለም የሚደረጉት። ለምሳሌ ሰማይና ምድርንም እግዚአብሔር እኮ የፈጠረው በምን ውስጥ ነው? በጊዜ ውስጥ ነው አይደለም? ስለዚህ ከሰማይና ምድር ከተፈጠሩበት ጊዜ አንስቶ ወደፊት ደግሞ እስከሚያልፉበት ጊዜ ድረስ እያንዳንዱ ክስተቶች ይኖራሉ። እነዚህ ክስተቶችን የምንለካበት ሂደት የዘመን አቆጣጠር ይባላል። ለምሳሌ በእኔ ምሳሌ ብሰጣችሁ እኔ የተወለድኩበት ጊዜ አለ አይደለም? የተወለድኩበት ጊዜ የሚለካው በዘመን አቆጣጠር ነው። ከዚያ በኋላ እያንዳንዱ የልጅነት እድሜን ያሳለፍኩበት ጊዜ አለ። 1 ዓመት 2 ዓመት እንዲህ እያለ ይቆጠር የለ፣ እሱ የሚለካው በምንድን ነው? በዘመን አቆጣጠር ነው። ከዚያ ትምህርት ቤት የገባሁበት አለ። በዚህ ዓመት ገባው እላለሁ አይደለም? ያቺ የምትለካው የእያንዳንዱ በዘመን አቆጣጠር ነው። ከዚያ በኋላ ሰው ያድግና ደግሞ ትምህርት ተመረቀ ወይም እንዲህ ስራ ሰራ ይባላል። የሚለካው በምንድን ነው? በዘመን አቆጣጠር ነው። ከዚያ ደግሞ አገባ ይባላል አይደለም? በዘመን አቆጣጠር። ወለደ ይባላል በዘመን አቆጣጠር። ከዚያ መጨረሻ ላይ ደግሞ ሞተም ሲባል በምንድን ነው ማለት ነው? በዘመን አቆጣጠር። ስለዚህ ዘመን አቆጣጠር ማለት በዓለም ውስጥ ያሉ እያንዳንዱን ክስተቶች የሚለካበት ሂደት ነው ማለት ነው። ባጭሩ ይሄን ይመስላል።
እሺ መምህር እናመሰግናለን። እንግዲህ በዓለማት ላይ ሁሉም ሀገሮች የተለያየ ዘመን አቆጣጠር አላቸው። የኢትዮጵያ ዘመን አቆጣጠር መች ተጀመረ?
በጣም ጥሩ ጥያቄ ነው፣ ግን በአጭሩ ነው የምንመልሳቸው። በጣም እነዚህ በዓለም ላይ እንግዲህ ብዙ ክርክሮች አሉ በዚህ የዘመን አቆጣጠርን በተመለከተ እና እኛውን እንግዲህ 2017 ብለን ስንጀምር በኢትዮጵያ ዘመን አቆጣጠር ነው አይደለም? በጣም ልዩ ነው። እንደገና አውሮፓዎቹ ደግሞ 2024 ይላሉ። ለምሳሌ አሁን ልዩነት አለው ማለት ነው። ወደ የ7 እና የ8 ዓመት ልዩነት አለው። አሁን ስለ ኢትዮጵያ ዘመን አቆጣጠር ስንናገር መቼ ተጀመረ ሲባል ልክ ከስነ ፍጥረት ነው የተጀመረው። ዘመን የሚቆጠረው በእነዚህ በብርሃናት ነው፣ በፀሐይ፣ በጨረቃ፣ በከዋክብት ነው። በተለይ ደግሞ የኢትዮጵያ ሊቃውንት በፀሐይ አማካኝነት ዘመን ይቆጥራሉ እና ዘመን ሲቆጥሩ ሶስት መነሻዎች አላቸው ማለት ነው። የመጀመሪያው ምንድን ነው? ጥንተ ዕለት የሚባል፣ ጥንት ማለት እንግዲህ በግዕዝ ቋንቋ ወደ አማርኛ ሲተረጎም መጀመሪያ ማለት ነው። ጥንተ ዕለት የሚባል አለ። ከዚያ በኋላ ጥንተ ቀመር የሚባል አለ። ሶስተኛው ደግሞ ጥንተ ዮን የሚባል አለ። አሁን እነዚህ በፀሐይ እነዚህን ተከትሎ ነው የሚቆጥረው። ጥንተ ዕለት ማለት የመጀመሪያ ዕለት ማለት ነው። የመጀመሪያ ዕለት የሚባለው ደግሞ ዕለተ እሁድ ነው። አሁን ለምሳሌ Sunday ሲባል የፀሐይ ቀን ነው አይደለም? በእነሱ። በእኛ ደግሞ እሁድ ማለት አሃዱ የሚል ቃል ታውቃላችሁ አይደለም? አሃዱ ማለት መጀመሪያ ማለት አይደለም? ስለዚህ እሁድ ስንል የመጀመሪያ ቀን ማለት ነው። ከዛ ሁለተኛው ደግሞ ጥንተ ቀመር ይባላል። ጥንተ ቀመር ማለት ደግሞ የቀመር calculate የሚደረግበት ማለት ነው። እሷ ማክሰኞ ዕለት ናት። እነዚህ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ማለት ነው። ሶስተኛው ደግሞ ጥንተ ዮን ይባላል። ዮን ማለት ፀሐይ ማለት ነው። ይሄ እሮብ ነው ማለት ነው። ስለዚህ የኢትዮጵያ ሊቃውንት ዘመንን ሲቆጥሩ እነዚህን ሶስቱን ጥንቶች መነሻ ያደርጋሉ ማለት ነው። የመጀመሪያው ጥንተ ዕለት የሚባለው ነው። ሁለተኛው ጥንተ ቀመር ነው። ሶስተኛው ጥንተ ዮን ነው። ስለዚህ የኢትዮጵያ ዘመን አቆጣጠር መነሻው ምንድን ነው ሲባል ስነ ፍጥረት ነው ማለት ነው። ስነ ፍጥረት ማለት ከእሁድ ጀምሮ እግዚአብሔር እስከ ዓርብ ፍጥረትን ፈጥሯል። ስለዚህ ዕለተ እሁድ መነሻ ነች ማለት ነው። ስለዚህ የኢትዮጵያ ዘመን አቆጣጠር ከሌሎቹ ልዩ የሚያደርገው መነሻው ስነ ፍጥረት ነው ማለት ነው።
መስከረም እንደ አዲስ ዓመት ጅማሮ እንደ መጀመሪያ አድርገን የወሰንበት ልዩ የሆነ ምክንያት ይኖር ይሆን?
በትክክል አለው። እንግዲህ በጣም ጥሩ ጥያቄ ነው እያነሳችሁ ያላችሁት። ይሄ እንግዲህ እንዳልኳችሁ ይሄ የባህር ሀሳብ ወይም ደግሞ የአቡሻር ትምህርት ፊዚክስ ማለት ነው። በጣም ፊዚክስ ማለት ነው። ግን ቀደምት የነበሩ አባቶቻችን በደንብ አድርገው እያንዳንዱን ነገር እያሰሉ፣ ፊዚክስ እና maths ነው በነገራችሁ ላይ፣ እና በደንብ ነው የሚያሰሉት። ስለዚህ የኢትዮጵያ የዘመን አቆጣጠር በመስከረም ወር፣ አዲስ ዓመት በመስከረም ወር ለምን ጀመረ ነው አይደለም መነሻው። እሱ ከሆነ እንግዲህ ሁለት ሶስት ምክንያቶችን ማየት ይቻላል። የመጀመሪያው ምክንያት ምንድን ነው? እንግዲህ ዘመናት የሚቆጠሩት በሶስቱ አማካኝነት ነው ብለናል። በፀሐይ፣ በእነዚህ ብርሃናት፣ በፀሐይ፣ በጨረቃ፣ በከዋክብት፣ በእነሱ ዑደት ነው። ዑደት ማለት እንግዲህ መዞር ነው። ይዞሩ ይዞሩና የሆነ የሚጋጠሙበት ጊዜ አለ እና ዑደታቸውን ወይም ዙረታቸውን የሚጨርሱበት ወራት የጳጉሜ ወር ነው። ልክ ይቺ የጳጉሜ ወር 5 6 የምትሆነው አለች አይደል? ልክ በጳጉሜ ወር ዑደታቸውን ወይም ደግሞ ምንድን ነው revolve ያደርጋሉ፣ ይዞራሉ፣ ይዞሩ ይዞሩና መጨረሻ ላይ ልክ ጳጉሜ ወር ላይ ይጨርሳሉ ማለት ነው። ዑደታቸውን ይጨርሱና የሚጀምሩት መቼ ነው? መስከረም ወር ላይ ነው ማለት ነው። ስለዚህ መስከረም ወር ላይ ሲጀምሩ ደግሞ የቀኑና የሌሊቱ ርዝመት እኩል ይሆናል ማለት ነው። በዚያ ጊዜ የመስከረም ወርም ነው። በመስከረም ወር የአዲሱ ዘመናችንም የመጀመሪያው የሚጀምርበት ምክንያት ይሄ ነው አንደኛው። ሁለተኛው ደግሞ ከምን ጋር ይገናኛል? በአንድ ወቅት ዓለም በንፍሯ ጠፍቶ ነበር እና በንፍሯ ከጠፋ በኋላ ኖህ ከነቤተሰቡ ወደ መርከብ ገባ። ወደ መርከብ ገብቶ በጣም ብዙ ቀን ቆይቶ የወጣበት ጊዜ የመስከረም ወር ነው። ይህ ማለት እንደ አዲስ እንደገና ዓለም ጉዟን ጀመረች ማለት ነው። ስለዚህ ዓለም እንደ አዲስ ከኖህ መርከብ፣ ኖህ ከነቤተሰቡ ከመርከብ ወጥቶ አዲስ ጉዞ የጀመረበት ወር መስከረም ወር ነው። እንደውም በዚያ ከመርከቡ ሲወጣ አደይ አበባ ነበር፣ የመስከረም ወር ነው እና በዚህ ምክንያት የኢትዮጵያ አዲስ ዓመትም በመስከረም ወር ይጀምራል ማለት ነው። እና እኛ ብቻ አይደለንም በነገራችሁ ላይ በመስከረም ወር የምንጀምረው። እነሱ ለምሳሌ ነጮቹ በ January ነው የሚጀምሩት፣ እኛ በመስከረም ወር እንጀምራለን። እኛ ብቻ ሳይሆን ወደ ግብፅ ብትሄድ የራሳቸው የዘመን አቆጣጠር አላቸው። የሚጀምሩት በመስከረም ወር ነው።
ሌሎች ሀገሮችም አሉ። ጥንታዊ የጥንት ታሪክ ያላቸው ሀገሮች በብዛት የራሳቸውን የዘመን አቆጣጠር የሚጀምሩት ከዚህ ጋር ተያይዞ በመስከረም ወር ነው ማለት ነው። እና እንግዲህ ልጆች መረዳት ያለባቸው ምንድን ነው፣ እኛ ብቻ ሳይሆን ሌሎችም ሀገሮች በመስከረም ወር የሚጀምሩ አሉ። አሁን እኛ ጎልቶ የምናውቀው የእኛን ሀገርንና የነጮቹን ስለሆነ ነው እንጂ ሌሎች ጥንታዊ ሀገሮች በመስከረም ወር ይጀምራሉ። እነዚህን ሁለቱ መነሻ ያደርጋሉ። ሌሎቹ ግን ሶስተኛ ምክንያት ይሰጣሉ። ሶስተኛ የሚሰጡት ምክንያት ምንድን ነው? ልክ ዓለም የተፈጠረው በመስከረም ወር ነው ብለው ደግሞ ምክንያት ይሰጣሉ። ይሄ የኛ የኢትዮጵያ ሊቃውንት የሚሰጡት ሀተታ አይደለም። ዋናው ዓለም መፈጠሯ አያጨቃጭቀንም። በየትኛው ወር ተፈጠረች የሚለው ላይ ችግር የለብንም። ግን ሌሎቹ ምክንያት ሲሰጡ በመስከረም ወር ነው ዓለም የተፈጠረችው ይላሉ። የኛ ሊቃውንት ግን ቅድም የጠቀስኩትን ሁለቱን ምክንያቶች ይሰጣሉ ማለት ነው። የኛ አዲስ ዓመት መስከረም ወር የሚጀምርበትን ምክንያት።
እንግዲህ ስለ ወራት አቆጣጠር ካነሳን ሀገራችን ኢትዮጵያ ከሌሎች ዓለማት በወራት አቆጣጠሮቿ ለየት ያለች ናት። 13 ወራቶች አሉን። ስያሜያቸውና ትርጉማቸውስ ምንድን ነው?
በጣም ጎበዞች፣ ጥሩ ጥያቄ ነው እያነሳችሁ ያላችሁት። እንደውም ይህንን መርሃ ግብራውን ይህንን ፕሮግራም ለሚከታተሉ ልጆች የበለጠ እንዲመራመሩ ያደርጋቸዋል ማለት ነው። እንግዲህ አንዱ የኢትዮጵያን ዘመን አቆጣጠር ልዩ የሚያደርገው የቀናቱና የወራቱ በዓመት ውስጥ የሚገኙት ወራትና እንዲሁም በሳምንት ውስጥ ደግሞ ያሉ ቀናት ስያሜዎች ናቸው። እንግዲህ የስያሜዎቹን ትርጉም ስንመለከት ከቀናቱ ልጀምርላችሁ። ግልጽ ነው አይደለም? ከቀናቱ ስንጀምር የመጀመሪያው ቀን ለምሳሌ መቼ ነው?
ሰኞ።
አይደለም፣ ሰኞ አይደለም። እሺ፣ አዎ እሁድ ነው። ብዙ ሰው ሰኞ ይመስለዋል። ሰኞ ሳይሆን እሁድ ነው የመጀመሪያው። ራሱ እሁድ ማለት አሃዱ መጀመሪያ አንደኛ ማለት ነው። ስለዚህ እሁድ የሚለው በኢትዮጵያውያን እንግዲህ አቆጣጠር እሁድ ስንል የመጀመሪያ ማለት ነው፣ አንደኛ ማለት ነው። አንደኛ ማለት ነው እሁድ ማለት። እሱ ምንድን ነው እንግዲህ የኛ የሚያሳየው እንደየሀገራቱ ፍልስፍና ይለያያል። እነሱ Sunday ይሉታል፣ ሌላ ትርጉም አለው እሱ Sunday Monday ምናምን እያለ ይሄዳል። እኛ ግን እሁድ ብሎ ይጀምራል። እሁድ ማለት የመጀመሪያ ቀን፣ ይህ ማለት ፍጥረት መፈጠር ከጀመረ የመጀመሪያ ቀን ማለት ነው። ስለዚህ ከስነ ፍጥረት ጋር ይያያዛል አላልንም ቅድም? እሱ ነው። ከዚያ በኋላ ሁለተኛው ቀን ደግሞ ሰኑይ ይባላል። ሰኑይ ወደዚህ ወደ አማርኛው ስንመጣ ሰኞ። ሰኑይ ማለት እንግዲህ ያማረ ማለት ነው። ከዚያ በኋላ ሰሉስ ይላል። ሰሉስ ማለት ሶስተኛ ቀን ማክሰኞ ለማለት፣ ወደ አማርኛው ማክሰኞ ነው በተለምዶ የምንለው፣ ግን ማግሰኞ ነው። ማግስተ ሰኞ፣ የሰኞ ማግስት በተለምዶ የሚባለው ማክ ነው አይደለም? ግን ማክሰኞ ሳይሆን ማግስተ ሰኞ ለማለት ማክሰኞ ነው የሚባለው። በግዕዙ ሰሉስ ይለዋል፣ ሶስተኛ ቀን። ከዛ የሚቀጥለው ቀን ረቡዕ ነው አይደለም? ረቡዕ ማለት ራብዕ ማለት ነው፣ አራተኛ ቀን። ይህ ማለት ፍጥረት መፈጠር ከጀመረ አራተኛ ቀን ማለት ነው። ሐሙስ ማለት ደግሞ ሐምስ አምስተኛ ቀን። ከዚያ አርብ የሚለው ጋር ስንመጣ የፍጥረት መካተቻ፣ ፍጥረት ተፈጥሮ ያለቀው አርብ ዕለት መጨረሻ የተፈጠረው ሰው ነው እና ያንን ቀን አርብ አሉት። አርብ ማለት የፍጥረት ሁሉ ተፈጥሮ የተካተተበት የተጠናቀቀበት ዕለት ለማለት ማለት ነው። ከዚያ መጨረሻ ላይ ማን ይመጣል? ሰባተኛ ቅዳሜ ወይም ቀዳሚት። እሷ ደግሞ በብሉይ ኪዳን የመጀመሪያዋ ሰንበት ተብሎ ይታሰባል ማለት ነው። ስለዚህ ቀናቱን ስናይ እነዚህ ትርጉም አላቸው ማለት ነው፣ ከእሁድ እስከ አርብ በኢትዮጵያን ዘመን አቆጣጠር። ከዚያ ወደ ወራቱ ስያሜ ስንመጣ እንግዲህ በወራቱ የመጀመሪያው ወር ቅድም እንዳልን መስከረም ነው እና መስከረም ማለት መክረም ከሚለው ጋር ይመሳሰላል አይደለም? መስከረም መክረም። ስለዚህ መስከረም ሲባል ምሴተ ክረምት ይባላል በግዕዝ ቋንቋ። ምሴተ ክረምት ማለት እንደ ወደ አማርኛ አጠጋግተን ስንተረጉመው ምን ማለት ነው? የክረምት ማብቂያ ማለት ነው። የክረምት መካተቻ ወይም ደግሞ የክረምት ማምሻ የሚለው ትርጉም አለው ማለት ነው። የክረምት ወራት እያለቀ የሚሄድበት ማለት ነው። የነጎድጓዱ፣ የዝናቡ፣ የመብረቁ የነዚህ ክስተቶች ተፈጥሯዊ ክስተቶች ሂደት እያለቀ የሚሄድበት ፀሐይ የሚወጣበት ወር ለማለት መስከረም ይሉታል። ምሴተ ክረምት ማለት ነው። የክረምት ወር መካተቻ ማብቂያ ማለት ነው። ግልጽ ነው አይደለም? መስከረም እነሱ September ይሉታል። ወደ እሱ አልገባም እኔ። ከዛ ሁለተኛው ወር ደግሞ ጥቅምት ነው አይደለም? ጥቅምት የሚለው መጥቀም ከሚለው ጋር ይያያዛል። ስለዚህ ጥቅምት የሚለው ስር ማለት ነው፣ ስራ ማለት ነው። እና ጥቅምት የሚለው ምንድን ነው የሚያሳየው? አሁን ይሄ የስራ ወር፣ ስራ የሚጀመርበት ወር ወይም ደግሞ ወርሃ ፍሬ ይባላል። ወርሃ ፍሬ ማለት የሰብል ወር ማለት ነው። የሰብል ወር ማለት እንግዲህ የተዘራው በሙሉ የሚበቅልበት ማለት ነው። በቅሎ የሚታይበት ወር ስለሆነ ያንን የፍሬ ወር፣ የሰብል ወር፣ ስራ የመጀመሪያ ወር ሲሉ ኢትዮጵያውያን ሊቃውንት ጥቅምት ብለውታል ማለት ነው። ማን ቀረን? ሶስተኛው ህዳር። ህዳር ደግሞ ምን ከሚለው ጋር ይመሳሰላል? ማደር ከሚለው ጋር አይመሳሰልም? ስታዩት ይመሳሰላል። መጀመሪያ እንግዲህ ልጆች ይህን ማጥናት አለባቸው የሀገራቸውን። ስለዚህ ህዳር ስንል ማደር ማለት ነው፣ ወይም ደግሞ ማህደር፣ ማደሪያ፣ ማደር የሚል ትርጉም አለው። እሱ ምንድን ነው እንግዲህ ህዳር ወር ላይ የተዘራው እንግዲህ እጽዋቱ ምናምኑ ይደርስ የለ፣ ማደግ ሲጀምር እነ ጦጣ ምናምን ማስቸገር ይጀምራሉ። ሰብሉን መፍጀት ምናምን ይጀምራሉ። ስለዚህ ምን ያደርጋሉ? በተለይ በገጠር አካባቢ ጠባቂዎች ውጪ ነው የሚያድሩት። ውጪ ያድራሉ። ህዳር የሚለው ከዛ ውጪ የሚያድሩበት ምክንያት ምንድን ነው? ሰብላቸውን ምን ለማድረግ ነው? ለመጠበቅ። ስለዚህ ያንን ለማመልከት ሰብሉ ደርሶ በሚጠበቅበት ወራት መሆኑን ለማሳየት ህዳር ይባላል ማለት ነው። ከዚያ በኋላ ደግሞ ታህሳስ አይደለም? ታህሳስ ደግሞ ምን ከሚለው ጋር ይመሳሰላል? ሀሰሳ አይደለም? ሀሰሳ ማለት ምን? መፈለግ ማለት ነው አይደል? አስስ ይባል የለ፣ ፈልግ ማለት ነው። ስለዚህ ታህሳስ ማለት መፈለግ፣ መመራመር ማለት ነው። Research ማድረግ ማለት ነው። ታህሳስ ማለት መፈለግ፣ መመራመር የሚል ትርጉም አለው ማለት ነው። ከዚያ ማን ይመጣል ቀጥሎ? ጥር ይመጣል። ጥር ማለት ደግሞ ምጥቀት ማለት ነው። ርዝመት ወይም ደግሞ ርቀት ማለት ነው። ከዚያ በኋላ ቀጥሎ ማን ይመጣል? ከጥር የካቲት አይደለም? የካቲት ደግሞ ምን ከሚለው ጋር ይመሳሰላል? መክተት አይደለም? መክታት፣ ማካተት የሚለው ቃል ጋር ይመሳሰላል። አሁን ስታጠኑም እንደሱ ነው ማጥናት ያለባችሁ። የሚመሳሰሉ ነገሮችን በመፈለግ ቀላል ነው የሚሆነው እና የካቲት የሚለው ማስገባት፣ መክተት የሚል ትርጉም አለው። ይህ ማለት የተመረተውን ምርት ወደ ምን ማስገባት? ወደ ጎተራ ማስገባት፣ እንግዲህ መክተት ማለት ነው የካቲት። እያንዳንዱ እንግዲህ ተመልከቱ ከምን ጋር እንደተያያዘ። ከዛ ከየካቲት ቀጥሎ ማን ይመጣል? መጋቢት ይመጣል። መጋቢት ደግሞ ልክ እንደ መስከረም ወር የሌሊቱና የቀኑ ርዝመት እኩል የሚሆንበት ወር ነው። ስለዚህ መጋቢት የሚለው ልክ እንደ መስከረም የሌቱና የቀኑ ወይም የመዓልትና የሌሊቱ ርዝመት እኩል የሚሆንበት ወራት፣ የመተካከል ወር ይባላል መጋቢት። ከዚያ ማን ቀረ ነው? እየነገራችሁኝ አሁን እየተሳተፋችሁ ሚያዝያ። አሁን ሚያዝያ ደግሞ የሚለው ምን ከሚለው ጋር ይመሳሰላል? ልብ ካለ ሚዜ፣ ሚያዝያ ሚዜ ከሚለው ጋር ይመሳሰላል። ስለዚህ ሚያዝያ ማለት ይሄ ማጀብ ማለት ነው። ማጀብ፣ መከተል የሚል ትርጉም አለው። ይሄ ደግሞ እንግዲህ በኢትዮጵያውያን ባህል ከጥንት ጀምሮ ሚያዝያ ማለት የምን ወር ነው? ሙሽሮች የሚጋቡበት ወራት አይደለ? ስለዚህ ሙሽሮች በሚጋቡበት ጊዜ ደግሞ እነማን አሉ? አጃቢ፣ አብሮ አደግ፣ መሳይ፣ ሚዜዎች አሉ አይደለም? ስለዚህ የሚዜዎች ወራት ለማለት ነው። ሙሽሮችን የሚያጅቡ የሚዜዎች ወር ለማለት የሚያዝያን ወር ሚያዝያ ብለው ጠርተውታል ማለት ነው። ከዚያ ቀጥሎ ማን ይመጣል? ግንቦት ይመጣል። ግንቦት ደግሞ ምን ከሚለው ጋር ይመሳሰላል? መገንባት አይደለም? መገንባት፣ መስራት ከሚለው ጋር። ስለዚህ ግንቦት የሚለው እንግዲህ በታሪክ ውስጥ እንግዲህ በታሪክ የተገነባ ግንብ አለ ጥንት እና እሱን ለማስታወስ እንደገና ደግሞ መሰራት የሚገባበት ወር መሆኑን ለማስረዳት ግንቦት ይሉታል። ከመገንባት ከመስራት ጋር ይያያዛል። ሁለተኛ ደግሞ ዘይቤያዊ ትርጉሙ ምንድን ነው? ግንቦት ሲባል የክረምት መዳረሻ፣ ክረምት የሚደርስበት፣ ክረምት መጣው መጣው የሚልበት ወር የሚል ትርጉም ሰው ሰጥተውታል። ከዚያ ማን ጋ እንመጣለን? ሰኔ። ሰኔ ምን ከሚለው ጋር ይመሳሰላል? ቅድም ካልነው ሰኞ። ሰኔና ሰኞ ሲባል ታውቃላችሁ? ሰኔና ሰኞ ገጠሙ ምናምን ይባላል አይደል? ስለዚህ ሰኔና ሰኞ ማለት መሰረታቸው ተመሳሳይ ነው። ሰኑይ ሰነ ምንድን ነው? ሰነየ አማረ ማለት ነው። ስለዚህ ሰኔ የሚለው ያማረ ምርት ማለት ነው። እንግዲህ የዛ ጊዜ አይደለም መዘራት የሚጀምረው፣ እንግዲህ ውሃው በደንብ ስለሚገኝ፣ ዝናብ በደንብ ስለሚገኝ ያኔ እና ያማረ ምርት፣ ምርቱ ግርዱ ምኑ ያማረ ነው ለማለት ስለዚህ ሰኔ ይሉታል። ሰኔ ያማረ ምርት፣ ያማረ አበባ የሚል ትርጉም አለው ማለት ነው። ከዚያ ምን ይመጣል? ሐምሌ። ሐምሌ የሚለው ደግሞ ከምን ጋር ይመሳሰላል? ሐመልማል አይደለም? ስለዚህ ሐምሌ የሚለው ደግሞ የመለምለም፣ የልምላሜ፣ ሐምሌ ልምላሜ አይደለም? የመለምለም ወራት። ስለዚህ ሐምሌ ማለት እነዚህ እጽዋቱ ምኑ በደንብ ውሃ ስለሚያገኙ የሚለመልሙበትና አረንጓዴ የሚሆኑበት ወራት ነው ሐምሌ የሚለው። ከዛ ነሐሴ ላይ ስንመጣ ነሐሴ የሚለው ደግሞ የክረምት መካተቻ፣ የክረምት መሰብሰቢያ። አሁን እንግዲህ ክረምት ምን እየሆነ ሊመጣ ነው ማለት ነው? ሊካተት ሊያልቅ ነው አይደለም? ስለዚህ ነሐሴ የሚለው የክረምት መካተቻ፣ ማለቂያ የሚል ትርጉም ይኖረዋል። ከዛ መጨረሻ ላይ ማናት? ጳጉሜን ወይም ጳጉሜ ትባላለች። ጳጉሜ ማለት ደግሞ ጭማሪ ማለት ነው። እንግዲህ ጭማሪ ማለት ነው። በኢትዮጵያውያን የዘመን አቆጣጠር እንዳልኳችሁ ራሱን የቻለ ፊዚክስ ነው። ምንድነው? በአምስት የሚሆንበት አለ፣ እንደገና ስድስት የሚሆንበት አለ። በ4 ዓመት አንዴ ስድስት ይሆናል። 3 ዓመት ግን በተከታታይ አምስት ይሆናል። እንደገና ደግሞ ሰባትም የሚሆንበት አለ። ከረጅም ከ100 ዓመታት በኋላ እሱ ራሱን የቻለ ሳይንስ ነው እና የኢትዮጵያውያን የወራት አቆጣጠር ይህን ይመስላል። ስለዚህ ይህንን አሁን ፕሮግራም የሚከታተሉ ታዳጊ ልጆች ይህንን ነገር በደንብ አድርገው ቢያውቁት ደስ አላላችሁም? አሁን እናንተ ራሱ ሲተረጎም አይደለ ደስ ይላል። እና እንደዚህ ቢያውቁ ጥሩ ነው። የኢትዮጵያውያን የቀናትም የወራትም ትርጉም ይህንን ይመስላል ማለት ነው።
በጣም እናመሰግናለን። በጣም በሰፊ ማብራሪያ ነው የሰጡን። በኢትዮጵያ ዘመን መለወጫ በዓል አበባየሆሽ መጨፈር እንዲሁም አበባ ማዞር በኢትዮጵያ ያላቸው ታሪካዊ ዳራ ምንድን ነው?
እሱ በጣም ጥሩ ጥያቄ ነው። አሁን እሱ እንግዲህ የሚገናኘው በምንድን ነው? እንግዲህ በታሪክ ውስጥ አሁንም አለ። ያ ታሪክ ምንድን ነው? በኢትዮጵያ ውስጥ ከነገሱት እንግዲህ ከጥንት ጀምሮ አውሮፓውያኑ ለሴቶች ቦታ በማይሰጡበት ዘመን ኢትዮጵያውያን ሴቶችን ንግስት አድርገው ሁሉ ሹመው ነበር እና በኢትዮጵያ ውስጥ ከተነሱ ንግስታት መካከል አንዷ ንግስት ሳባ ትባላለች። እንግዲህ ንግስት ሳባ ወይም ንግስት አዜብ እየተባለችም ትታወቃለች። በታሪክ እንደሚታወቀው የጠቢቡ ሶሎሞንን ታሪክ ሰምታ ከክርስቶስ ልደት በፊት ወደ ኢየሩሳሌም ሄዳ ነበረ፣ ሶሎሞን ወዳለበት ማለት ነው። እና ወደዚያ ሄዳ እንግዲህ ወደዚያ ስትሄድ ዝም ብላ ባዶ እጇን አልሄደችም፣ እጅ መንሻ ይዛ ሄዳለች። እና እንግዲህ ወደ ሶሎሞን የሄደችበትን ወር የመስከረም ወር እንደሆነ ይናገራሉ። የመስከረም ወር ነው እና ወደዚያ ወደ ሶሎሞን ስትሄድ እሷ ምን ሰጥተዋለች? ገጸ በረከት ይዛ ሰጥተዋለች። እሱም ደግሞ በፋንታው እንቁጣጣሽ አይደል የሚባለው? እንቁ ለጣትሽ ይሁን የሚል፣ ይሄ ማለት የጣት ቀለበት ሰጥቷታል። የጣት ቀለበት ሲሰጣት እንቁ ለጣትሽ ይሁን ነው። ከዚህ እንግዲህ እንቁ ለጣትሽ ይሁን ከሚለው እንቁጣጣሽ የሚለው ወጥተዋል ማለት ነው። ስለዚህ አሁን እሷም ስጦታ ሰጥታለች፣ እሱም ደግሞ እንቁ ለጣትሽ ጌጥ ይሁን ብሎ ሰጥቷታል። ስለዚህ አሁን ኢትዮጵያውያን እንደናንተ ያሉ ታዳጊ ልጆች ምን ያደርጋሉ? አበባየሆሽ እየጨፈሩ ምን ያደርጋሉ ማለት ነው? አደይ አበባውን ይዘው በየቤቱ እየዞሩ እንኳን አደረሳችሁ እያሉ በዜማ እየተጫወቱ መልካም ምኞታቸውን ይገልጻሉ ማለት ነው። ስለዚህ መነሻው ይሄ ነው ማለት ነው። አደይ አበባ መያዛቸው ወቅቱ ራሱ የመስከረም ወር አደይ አበባ ምን የሚሆንበት ዘመን ነው? የሚፈነዳበት፣ በየጋራው፣ በየተራራው፣ በየሸንተረሩ በምናይበት ጊዜ አደይ አበባ የሚወጣበት ጊዜ፣ አዲስ ዘመን መምጣቱን ራሱ ተፈጥሮ የሚያበስርበት ዘመን ስለሆነ ያንን ይይዛሉ። ከዚያ በኋላ ስጦታ ይሰጣሉ። ስለዚህ ስጦታው ከዚያ ጋር የተያያዘ ነው ማለት ነው በዋናነት። እና እንግዲህ ሴቶቹ ስጦታ የሚሰጡት ያ ነው። እንግዲህ ለወንዶቹ ምክንያት የለውም፣ ግን የሚነቀፍ አይደለም። ያንን አበባ ይስሉና እነሱም ደግሞ እንኳን አደረሳችሁ እያሉ ምን ያደርጋሉ? ይሰጣሉ። በዋናነት ግን አሁን ባለፈው የደብረ ታቦር ሆያ ሆዬ በዓል አሳልፈናል አይደል? እሱ ወንዶች ነው የሚጫወቱበት። ይሄ ደግሞ አበባዮሽ ሲሆን በዋናነት እነማን ነው የሚጫወቱት? ንግስት ሳባን ታሳቢ በማድረግ ሴቶች በዜማ እየተቀባበሉ እየተጫወቱ መልካም ምኞታቸውን ይገልጻሉ። እና ዋናው መሰረቱ ይሄ ነው ማለት ነው። ደግሞ መሰጣጠትም ጥሩ ነው አይደለም? አይደለም? እንግዲህ ስጦታ ማለት ፍቅርን መግለጫ ነው። ስለዚህ በዛ መልኩ ስጦታ ይሰጣሉ ማለት ነው። ይሄ ነው መነሻው።
እሺ መምህር፣ እንግዲህ በስተመጨረሻ ለልጆች የሚያስተላልፉት መልእክት ካለ እንዲሁም የእንኳን አደረሳችሁ መልእክትም ካለ በዚሁ እድል እንስጦት።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ እንኳን አደረሳችሁ የምለው ለመላው የኢትዮጵያ ሕዝብ ለአዲሱ ዘመን እግዚአብሔር ጠብቆ ስላደረሰን እንኳን አደረሳችሁ ላለው። ከዚያ በኋላ ደግሞ የምመኘው ነገር ምንድን ነው? ሀገራችን ኢትዮጵያን ሰላም ያድርግልን። ሌላው ደግሞ የማስተላልፈው መልእክት ምንድን ነው? ያው እንግዲህ ፕሮግራሙ የታዳጊ ልጆች ፕሮግራም አይደለም? የታዳጊ ልጆች ፕሮግራም ወይም ደግሞ በእኛ ቋንቋ መርሃ ግብር ስለሆነ የማስተላልፈው መልእክት ምንድን ነው? አሁን የትምህርት ዘመን ነው አይደለም? እንግዲህ ትምህርት ሊጀመር ስለሆነ ልጆች ከወዲሁ ጀምሮ ለትምህርታቸው ፕሮግራም መንደፍ አለባቸው፣ ለማጥናት ማለት ነው። አሁን ብዙ ልጆች ምንድን ነው መስከረም ወር ላይ ጥቅምት፣ ህዳር እያለ ሲሄድ ትምህርታቸውን በአግባቡ አያጠኑም አይደለም? ጨዋታ ላይ ያተኩራሉ። እንደገና ደግሞ ዛሬ በልጆች ላይ ትልቁ የመጣው ፈተና ምንድን ነው? ይሄ smart ስልክ አለ አይደለም? ከወላጆቻቸው እየተቀበሉ የተለያዩ ነገሮችን ያያሉ። እንደገና ደግሞ ብዙ ጊዜያቸውን የሚያሳልፉት ቴሌቪዥን ላይ ነው፣ screen ላይ ነው። ይሄ ደግሞ አንደኛ ጤናቸውን ይጎዳል። ሁለተኛው ነገር ደግሞ ትምህርታቸውን በአግባቡ እንዳያጠኑ ያደርጋቸዋል። ስለዚህ ከነዚህ ነገሮች ራሳቸውን ከልክለው ትምህርት ከተጀመረበት ጊዜ አንስቶ ትምህርታቸውን በሚገባ እንዲያጠኑ ነው የምመክራቸው። ወላጆቻቸው ይስሩ፣ ለነሱ የሚበሉትን፣ የሚጠጡትን፣ የሚለብሱትን ያቅርቡላቸው። ለነሱ ደግሞ ነገ ለወላጆቻቸው መመለስ እንዲችሉ ዛሬ ጠንክረው ምን ማድረግ አለባቸው? መማር አለባቸው ማለት ነው። በደንብ ማጥናት አለባቸው። ትምህርታቸውን እንዲያጠኑ የመጀመሪያ መልእክቴ ነው። ሁለተኛው ነገር ደግሞ እርስ በርስ እንዲከባበሩ ማለት ምን ማለት ነው? በትምህርት ቤት በሚያጠኑበት ጊዜ ለምሳሌ በትምህርቱ የደከመ ተማሪ ካለ እንዲበረታ ማድረግ፣ እንዲያጠና ማድረግ፣ ይህንን ማድረግ። ሶስተኛው ደግሞ በጣም በጣም ትልቁን የማስተላልፈው መልእክት ምንድን ነው? ልጆች፣ ታዳጊ ልጆች ጊዜያቸውን አላግባብ እና ከንቱ በሆነ ቦታ እንዳያሳልፉ ነው። ጊዜ በነገራችሁ ላይ አሁን ስለ ዘመን አቆጣጠር አይደለም እየተናገርን ያለ ነው። ጊዜ ማለት ሊተካ የማይችል ስጦታ ነው። አሁን ለምሳሌ እናንተ ወደ 5 ዓመት ልመለስ ብትሉ ትችላላችሁ? አሁን አይቻልም። ወደ 10፣ ወደ 5፣ ወደ 7 አይቻልም አይደል? አንድ ጊዜ አለፈ በቃ። ስለዚህ ጊዜ ማለት በጣም ውድ ስጦታ ነው። አሁን ጊዜ ወርቅ ነው ይባላል፣ ግን ስህተት ነው። ወርቅ ቢጠፋ በወርቅ ምን ይሆናል? ይተካል። ጊዜ ካለፈ ግን በጣም ከባድ ነገር ነው። ስለዚህ እድሜያችን በጣም ተሰፍሮ ተቆጥሮ የተሰጠን ስለሆነ በዚህ በተሰጠን ጊዜ መቀለድ የለብንም፣ ማሾፍ የለብንም። በተለይ ደግሞ ይሄ የልጆች ጊዜ foundation period ነው የሚባለው፣ መሰረት የሚጣልበት ዘመን ስለሆነ በጊዜያቸው አይቀልዱ፣ በጊዜያቸው አይጫወቱ። አይጫወቱ ማለት አይቀልዱበት ማለት ነው እንጂ ጨዋታ ያስፈልጋል። ስለዚህ በአግባቡ ትምህርታቸውን ማጥናት አለባቸው። ሌላው ደግሞ አሁን ዛሬ ብዙ የሚሰሙ ነገሮች ስላሉ ራሳቸውን ይጠብቁ የሚል መልእክት አለ ማለት ነው።
እናመሰግናለን እንግዳችን። ልጆች፣ ለ2017 ያዘጋጀነው ልዩ የበዓል ፕሮግራም ይህን ይመስል ነበር።
ከፕሮግራማችን ብዙ ጠቃሚ የሆኑ ምክሮችና እውቀቶችን እንዳገኛችሁበት ተስፋ እናደርጋለን። በድጋሚ መልካም በዓል።